እንግዲህ አሳያችኋለሁ ስጦታው ማለት ነው። መቼም እንዴ ይሄ ማለት ነው። ይሄ እንደዚህ የዋና ልብስ ነው፣ ግን ወድጄዋለሁ። እኔ ታያችሁት መቼም ይሄን ትለብሻለሽ እንደ ምናምን እንደማትሉ ተስፋ አድርጋለሁ። እና ይሄ ደግሞ በጣም ቀሚስ ነው። የእውነት ነው የምላችሁ፣ እዩት። በጣም የሚያምር ቀሚስ ነው። በቃ ቆይ ለብሼ አንድ ቀን ቪዲዮ እሰራለሁኝ እና ይህን ይመስላል። አንዳንድ ጊዜ እሷ ይህንን ልደቴን አስባ ስጦታ የተለያዩ፣ ይሄ ብቻ አይደለም በነገራችን ላይ ከዚህ በፊትም ተሰጥቶኛል። እና እኔ አንዳንድ ጊዜ ያንን ያሳለፍኩትን አመት በፊት እኔ የምሰራባቸው ሰዎች ምግብ ሰርቼ እንኳን መብላት አልችልም። ቡና ብቻ መጠጣት አልችልም። ምግብ ቡና ይሄ ነው እንደ ስራሽ እንዳትሉኝ። የሰው ልጅ ካልበላ ካልጠጣ መስራት አይችልም። መብላት አለባችሁ፣ መጠጣት አለባችሁ። ግን የአሳማ ስጋ እነሱ እየበሉ የአሳማ ስጋ እኔ ስለማልበላ የምፈልገውን ምግብ ሰርቼ ስበላ እንኳን ሸተተን ምንድን ነው የሰራሹ ነበር የምባለው። ስራ በጣም ይበዛብኝ ነበረ። እዛ ቁምሳጥን ውስጥ መዓት ልብስ እያለ አንድ የሆነ እዳ የገባ ሸሚዝ ይፈልጋሉ። ያ ሸሚዝ ያልታጠበ ቆሻሻ ማጠቢያ ውስጥ ወይም ቆሻሻ የምናስቀምጥበት ልብስ ውስጥ ሆኖ ከተገኘ ለምን አላጠብሽም ብሎ ነው እዚህ አናታችሁ ወጥቶ የሚጨፍሩባችሁ። ጫማ ካልተወለወለ፣ ውሾች ይዛችሁ ካልወጣችሁ፣ በጣም ብዙ ነገር እውነት አንዳንድ ጊዜ ከሌሊቱ 10 ሰዓት ተኝቼ ጠዋት 6 ሰዓት የምነሳበት ጊዜ አለኝ። ምሳዬን የማልበላበት ጊዜ አለኝ። ያ ሁሉ አስቤ ያ ሁሉ ነገር አልፎ አሁን እዚህ ጋር በመሆኔ ብቻ የእውነት በጣም ጀግና ነኝ። እኔ እዚህ ሀገር ከመጣው ነው ቤት የሰራሁት፣ ቦታ ገዝቼ ቤት የሰራሁት እዚህ ሀገር ከመጣው ነው። ይሄም ደግሞ 3 ዓመት እንኳን አይሆነኝም፣ 2 ዓመት ከምናምን። በእርግጥ እዚህ ሀገር ከመጣው 4 ዓመት ሊሆነኝ ነው። 2013 ነው የመጣሁት። ግን አንድ ዓመት ስራ ፈትቼ ተቀምጬ ነበረ። ከአንድ ዓመት በኋላ ቋሚ ስራ አግኝቼ አንድ ዓመት በሰራሁት ገንዘብ ነው ኢትዮጵያ ሄጄ፣ ምንዛሬም ጥሩ ስለሆነ አካውንቴም ውስጥ ትንሽ ብር ስለነበረ ጨማምሬ ቦታ ገዝቼ የመጣሁት። አስቡት። አንዳንዴ ሁሉም ያልፋል። ትናንት የነበራችሁበት ቦታ ትታችሁ የሆነ ያልታሰበ ደህና ነገር እግዚአብሔር ያጋጥማችኋል። ስለዚህ እናንተ ተስፋ ልነግራችሁ አልችልም። በጣም ይሞቃል። ወይኔ ዛሬ ደግሞ ይለያል። ዛሬ በጣም ነው የሚሞቀውና ራሱ ሁለት ሃይላንድ፣ ሁለት ማለቴ ሁለት ከዚህ በፊት ሶስት ሁለት ጠጥቻለሁ። ይህ ሶስተኛ ነው። ምክንያቱም እኔ ቡና ማነው ቡና ውሃ አልጠጣም ብዙ ጊዜ፣ summer ሲሆን ሙቀት ሲሆን ነው ውሃ የምጠጣውና ግን ውሃ አሪፍ ነው guys፣ ውሃ ያስፈልጋል። ጠጡ ጠጡ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ guys። የዛሬ ቪዲዮ ከርዕሴ እንደምትመለከቱት አንዳንድ ነገር ለማውራት ነው የመጣሁት። በነገራችን ላይ በጣም ይሞቃል። እናንተ አካባቢ እናንተ ሰፈር ባላቅም እኔ ጋር በጣም ነው የሚሞቀው። ሙቀት አልችልም፣ ሙቀት አልችልም። ለምን እንደው አላቅም። እና እንግዲህ ዛሬ በጣም ደስ ስላለኝ ከርዕሴ እንደምትመለከቱት ልደቴ የኔ የተወለድኩበት ቀን ሐምሌ 5 ነው። ሐምሌ 5 የጉባን አቡን የተወለድኩት። በዚህ አጋጣሚ እንኳን አደረሳችሁ የክርስትና እምነት ተከታይ። ዛሬ ልደትዬ ናት። ልደታ ማርያም ከአመት አመት ታድርሰን፣ እንዲሁም ደግሞ ሁልጊዜም በሰው ሀገር ወጥተን እንዳንቀር እሷው ትጠብቀን። ብዙ ጊዜ ማሰብ ያለብን ነገር ዛሬ ነገ ከነገ ወዲያ ኢትዮጵያ እንሄዳለን ብለን ስናስብ ምን ይዘውን ገንዘብ ስንት ይበቃኛል፣ ምን ይዤ ልሄድ፣ ምን ነው እዛ ሄጄ የምሰራው ምናምን ብለን ብዙ እናስባለን፣ ከራሴ ጀምሮ ማለት ነው። ነገር ግን ነገን የምናውቀው ምንም ነገር የለም። ነገን አናቅም። ዛሬን እንጂ ነገን አናቅም። ነገን እግዚአብሔር ብቻ ነው የሚያውቀው። እናም እንግዲህ ሐምሌ 5 ገና ዛሬ ማን ነው? ማክሰኞ፣ እሮብ፣ ሐሙስ፣ አርብ ከ4 ቀን በኋላ ልደቴ ነው የተወለድኩበት ቀን። ግን ያን ያህል አላካብድም፣ ልደት አላከብርም። ይሄ ሁካታ ምናምን እንትን አይደለም። ይሄ በቃ አለ አይደለ እንደ ሌሎቹ ምናምን አላከብርም። ግን ሐምሌ 5 የሰኔ ጾም እንትን ብሎ ይሄ ከምንድነው ስሙ የሰኔ ጾም አልቆ ስለሆነ፣ ጦም መፍቻው ላይ ስለሆነ አልረሳውም። እንኳን እኔ ቤተሰቦች አይረሱትም። እና ያው ሰው ቤት ስትሰሩ አሰሪዎቻችሁ ይጠይቋችኋል። ልደታችሁ መቼ ነው? ያንቺ ልደት መቼ ነው? ምናምን ምናምን ይላሉ ብዙ ጊዜ ማለት ነው። እና እኔ ላሰሪዬ ነግሬያት ነበረ። እውነት ለመናገር 2 ዓመት ሳውዲ ሰርቻለሁ። 2 ዓመት ስሰራ ልደት ነው ምናምን ቅብጥሴ የለም። ሲጀመር ሙስሊሞች አያከብሩም፣ ይሄ የታወቀ ነው። አንዳንድ ሙስሊሞች ግን ያከብራሉ። ቤይሩት እያለሁ 5 ዓመት ስሰራ አይደለም ልደት ቀኔን ገንዘቤን በልታብኝ ነው የተደደች። ገንዘቤን በልታብኝ እሱ ራሱ ያመኛል። እና እንኳን ልደት ልታከብር ማለት ነው። እና አለቃዬ እንግዲህ የኔዋ አሁን ያለሁባት ሴትዬ እመቤቴን ነው የምላችሁ፣ በስደት ላይ ብዙ ሰው አለ አይደለ? ብዙ ብዙ አበሻ አሁን እኔ አሁን ያለሁበት ሀገር እዚህ ጋር ድፍት ብል ምናልባት እነ ያን ያህል እና በቃ ለእኔ በተለይ በቃ አሁን የስደት ዓለም ላይ ያሉ ብዙ አበሾች አሉ። በጣም ለገዛ ዜጋቸው የማይራሩ፣ የሚገሉ፣ የሚቆርጡ፣ የሚፈርጡ በጣም ብዙ አሉ። ይህንን ስላችሁ ክፉ ክፉ ናችሁ እያልኩ አይደለም። መልካም የሆናችሁ ሰዎች አላችሁ፣ መልካምነታችሁን ይዛችሁ ቀጥሉ። ክፉ የሆናችሁ አላችሁ፣ ክፉነታችሁን ደግሞ ፈጣሪ ልባችሁን ያራራው። እና እኔ አለቃዬ በጣም ምርጥ ሰው ናት። በጣም ታውቃላችሁ፣ በጣም ምርጥ፣ የምርጦች ምርጥ። አሁን ለምሳሌ በጣም ብዙ ነገር ብዙ ነገሯ ይገርመኛል። እኔ የሚመቸኝን ታውቃለች፣ የሚያስደስተኝን ታውቃለች፣ የማልፈልገውን ታውቃለች። በቃ እውነት አንድ ቀን 2 ዓመት እንግዲህ ከእሷ ጋር ስሰራ አንድ ቀን ተናግራኝ አታውቅም። አንድ ቀን አስከፍታኝ አታውቅም። አንድ ቀን በቃ ምን ልበላችሁ፣ ምን ልበላችሁ? እና ይህንን የምላችሁ ታዲያ ምን አገባን ደግሞ ለእንትን ልትሉ ትችላላችሁ። በነገራችን ላይ ገንዘብ ማንኛውም ሰው አሁን ሰው ቤት ስትሰሩ ገንዘብ ብቻ ዋጋ የለውም። ሰላም ሰላም ታውቃላችሁ፣ የውስጣችሁ ሰላም ሰላም ያስፈልጋችኋል። ሰው ቤት ስትሰሩ አሁን ይናገሩኝ ይሆን፣ አሁን አይናገሩኝ ይሆን፣ አሁን ያስከፉኝ ይሆን እያሉ መስራት በጣም ከባድ ነው፣ በጣም ማለት ነው። እና የኔዋ ግን እግዚአብሔር የተመሰገነ ይሁን። የእውነት ነው የምላችሁ። በጣም ከዚህ በፊትም የነበርኩባቸው ሰዎች አሉ፣ በመሀል የሰራሁባቸው ሰዎች ግን እነ እሷ ክፉ ናት። ግን ከዛ በፊት የነበሩ ሰዎች በጣም ብዙ ጊዜ ቪዲዮ እሰራለሁ። በነገራችን በስረ ስደት ብዙ ጊዜ ቪዲዮ ሳወጣ አነሳቸዋለሁ። በጣም ምርጥ ሰዎች ናቸው እና አሁንም ይቺ በጣም የበለጠ በጣም አለ አይደለ፣ በጣም ምርጥ፣ በቃ ምርጥ፣ በቃ የሆነ ኢትዮጵያ ውስጥ አሁን በጣም ብዙ ደግ ደግ የሆኑ ኢትዮጵያኖች አሉ። ከነዛ መካከል አንዷ ናት፣ በቃ አንዷ ማለት ነው። እና ሁልጊዜ ሐምሌ 5 ሲሆን ልደቴን አስታውሳ ኬክ ምናምን አስጋግራ፣ ሻማ አብርታ፣ ቪዲዮ ሁሉ አለኝ በእሷ ስልክና እኔ እንኳን ሳይሆን ያው ድንገት ስለሆነ ስልኬ መቼም አልልም እሷ ጋር አለ እና ቪዲዮ አላት። እና በቃ ልጆቹም እሷም ተሰብስበው ልደቴን surprise ሲያደርጉኝ ምናምን ብዙ ነገሮች አድርጋልኛለች። ከዛ የምፈልገውን አሁን summer ስለሆነ የሚያስፈልገኝን ነገር ታውቃለች ገዝታ። እኔ ለምሳሌ እሷ የገዛችውን ነገር እኔ ከደሞዜ 100 ብር ቀንሼ ልገዛ እችላለሁ። ከደሞዜ ላይ 50 ብር ቀንሼ ልገዛው እችላለሁ። ግን ማሰቧ ብቻ በቂ ነው። ማስተዋሏ ብቻ ማሰቧ በቃ የሆነ ሰው አንዳንድ ጊዜ እንዴት ነው፣ እኔ ብዙ ጊዜ ለምሳሌ ብር ሳበድር ወይም ብር የሆነ ሰው ቢያበድረኝ ያ ሰው እስከሚጠይቀኝ ድረስ አልጠብቅም። ወይ ደግሜ please ስለሌለኝ ነው ነገ ከነገ ወዲያ ልስጥህ ብዬ ጠይቃለሁ። ማንም ሰው እስከሚጠይቀኝ ድረስ አልጠብቅም። እኔም እንደዛ ነው የምፈልገው። ገባሽ? አያችሁ አይደለም ምን ያህል እንትን እንደ ምን ያህል ደስ እንደሚል። ሴትዮ አሁን እኔ አስባ ልደቴ ሲሆን ሐምሌ 5 ታውቀዋለች። አስባ ሁል ጊዜ ስጦታ ትገዛልኛለች። ሁል ጊዜ ማለት ነው። እና ከዚህ በፊት ስጦታ ገዝታልኝ ታውቃለች። ካሳያችሁ ቡና እየቀዳሁ ነው። በነገራችን ላይ መኝታ ቤቴ ነው ቁጭ ያልኩት ዛሬ። በጣም ይሞቃል እና ጭስ አላጨስም። በጣም ስለሚሞቅ ጭሱ ያሞቀኛል እንትን ሲል እና ስጦታ ትሰጠኛለች ማለት ነው። እና እስኪ በአሁኑ ላሳያችሁ የገዛችልኝን ስጦታ። ይህን ስጦታ ግን ገዛችልኝ ብዬ ቪዲዮ ልሰራ ያሰብኩት ምንድን ነው፣ ብዙ ጊዜ ተስፋ እንቆርጣለን በስራችን፣ ጓደኛ ብንይዝ ብዙ ነገሮች happen ያደርጋሉ በህይወታችን። መቼ ነው ከሰው ቤት የምወጣው? መቼ ነው ከመዳም ቤት የምወጣው? መቼ ነው ስደት በቃኝ እምለው? መቼ ነው በቃ ምናምን የምትሉ ልጆች አላችሁ። ከራሴ ጀምሮ እኔ አሁን መቼ ነው ሀገሬ ቆርጬ የምገባው ነው የምለው አሁን ላይ ማለት ነው። አሁን ላይ የምለው መቼ ነው ቆርጬ ሀገሬ ላይ የምገባው ነው የምለው። ብዙዎቻችሁ ደግሞ እኔ የያዝኩትን ይዤ ነው፣ ያው ቤቱም ተዘጋጅቷል፣ ባሉም ተዘጋጅቷል። በቃ ሂጅ አሁን በቃ እርፍ ብዬ ከቤተሰቦቼ ጋር ናፍቆት የመወጣት ነው። እና ብዙ ጊዜ ምንድን ነው ይህን ስነግራችሁ guys እየሳኩኝም ሳወራ ከቀልድ እንዳትወስዱት። ብዙ ሰው ቤት ስንሰራ መቼ ነው ሰው ቤት የምንወጣው? መቼ ነው ሀገር የምንገባው? መቼ ነው እንደዚህ የምሆነው እንላለን። ግን አንድ ቀን አንድ ቀን ፈጣሪ ሲፈቅድ፣ እግዚአብሔር ሲፈቅድ፣ እኔ በሰው ቤት ስሰራ ደሞዜን ተቀምጬ አውቃለሁ። 2 ዓመት ያለ ስልክ ያለ ኢንተርኔት ሰርቻለሁ። 5 ዓመት ሰርቼ ደሞዜን ተቀምጫለሁ። 6 ወር ሰው ቤት፣ 6 ወር ደግሞ የሆነ ቤት ገብቼ ምግብ መስራት አልችልም ነበረ። አሁን እንደምሰራው ምናምን እንዳታዩት፣ ምግብ መስራት አልችልም። እነሱ የአሳማ ስጋ አዘው እየበሉ ልክ እነሱ በልተው ሲጨርሱ ሳህን አነሳስቼ፣ ጠረጴዛ አነሳስቼ፣ ሁሉን ነገር ወልውሌ ጨርሼ ከዛ እኔ መብራት ስላለብኝ ሩዝ ቀቅዬ ቲማቲም እና ሽንኩርት ጠብሼ በቃሪያ ከዛ በሩዝ አድርጌ ለመብራት አይፈልጉም፣ አይፈልጉም። የእውነቴን ነው የምላችሁ። እና ያ ሁሉ አልፎ ነው አሁን እዚህ ቤት ገብቼ እንደፈለግኩ ምግብ ብሰራ፣ እንደፈለግኩ ብጠጣ፣ እንደፈለግኩ ማለት ይህን ስላችሁ ምንድነው ምግብ ነው እንደ ብርቅሽ እንዳትሉ። በነገራችን ላይ የሰው ልጅ ለመስራት መብራት አለበት። ለመስራት ሰላማዊ ቤት መተኛት አለበት። ለመስራት ሰዎቹ ሰላማዊ መሆን አለባቸው። አሁን ተናገሩኝ፣ አሁን አስከፉኝ፣ አሁን እንደዚህ ያሉኝ እያሉ መስራትና በሰላም መስራት ይለያያል፣ ይለያያል guys። ካልበላችሁ አትሰሩም፣ ካልጠጣችሁ አትሰሩም። እንዴ በጣም ከባድ እኮ ነው። እና ያን ሁሉ አሳልፌ አሁን ብዙዎቻችሁ እንደውም live ላይ ስገባ የት ነው የምትኖሪው? የት ሀገር ነሽ? በቃ ነፃነት አለሽ ምናምን ብዙ ልጅ ትጠይቁኛላችሁ። ሰው ቤት ነው ያለሁት። ግን ፈጣሪ ያን ሁሉ አሳልፎልኝ ያ ሁሉ መከራ ያን ሁሉ ስቃይ አይቼ ግን ለቤተሰቦች ሲደውሉልኝ እንዴት ነሽ ልጄ ሲሉኝ ደህና ነኝ አባቴ፣ ደህና ነኝ እናቴ። ልክ በዓል ሲሆን ራሱ አስታውሳለሁኝ። ታናሽ እህቴ በዓል እንዴት ነው ስትለኝ ጥሩ ነው ምንም አይልም አልኳት። ምግብ አልሰራሽም አለችኝ የሆነ ቀን። አልሰራሁም እህቴ፣ ለምን አልተመቸኝም፣ ሰዎቹ አይፈልጉም እንድሰራ። እነዚህ የ6 ወር የሰራሁባቸው ሰዎች ምግብ እንድሰራ አይፈልጉም። ከዛ በቃ እኔ ደስ እንዲለኝ ለእኔ ስትይ የምትወጂኝ ከሆነ ተነስተሽ ምግብ ስሪ፣ በቃ ቤት ውስጥ ያለውን ነገር ስሪ፣ ሲሆን ስጋ ምናምን ካለ ስሪ ምናምን አለች ማለት ነው። ከዛ ፎቶ ላኪልኝ አለችኝ። አራሳውም መቼም። ከዛ እሺ ብዬ ተነስቼ እንደ አጋጣሚ ደግሞ ሰዎቹ ወጡልኝ ማለት ነው። ምሳ አልበላሁም፣ already በዓል ነው፣ ምሳ አልበላሁም። ስራ ስሰራ ነው የዋልኩት። ምክንያቱም ቤተሰብ ናቸው፣ ሁለት ውሻ አለ፣ መተኛት ማረፍ የለ፣ ልብሱ ካሁን ካሁን እንዴት እንደሚሞላ በተለይ የአረቦች፣ ወይኔ የአረቦች፣ ወይኔ የአረቦች፣ ወይኔ የአረቦች፣ ሳጥን ሙሉ ልብስ ተቀምጦ የሆነ ቲሸርት ይፈልጋሉ። የሆነ ቲሸርት፣ ያ ቲሸርት ተፈልጎ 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 ያልታጠበ ልብስ ውስጥ ከተገኘ በቃ ያብዳሉ። መዓት ልብስ ተቀምጦላት አንድ ልብስ ትፈልጋለች እሷ። መዓት ጫማ ተቀምጦ የታለ ጫማዬ ለምን አልተወረወረም? ኧረ በስመ አብ በጣም ከባድ ቤት ነበር የገባሁት ለ6 ወር። ስፖርት የሚሰሩበት ጫማ እወለውላለሁ። የአንዱን ጫማ ስወለውል የአንዱ ይመጣል። አንዱ ዛሬ ቆሽሾ ይመጣል፣ ዛሬ አንዱ። ከዛ ደግሞ ውሾች አሉ። የውሾችን ምግብ፣ የውሾቹ ልብስ፣ የውሾቹ፣ ኧረ በፈጣሪ በጣም ከባድ ነበር። እዚህ ያለሁበት ሀገር ማለት ነው። እዚህ ያለሁበት ሀገር አያችሁ ምን ያህል ከባድ ነገር እንዳሳለፍኩ guys፣ ምን ያህል። ጠዋት ቁርስ ግዴታ ነው። እኔ ቁርስ ሳልበላ ሰዓቱ ይሄዳል። ቤት አጸዳለሁ። ሶስት መኝታ ቤት አጸዳለሁ። የሴትዬ መኝታ ቤት ከነ ሻወር ቤቱ አለ፣ እሱን አጸዳለሁ። ግቢ አጸዳለሁ። ኩሽና አጸዳለሁ።
ከዛ ነው ምግብ ሰርቼ ልክ 12 ሰዓት ሲሆን ጠረጴዛው ሙሉ የሚደረደረው ማለት ነው። ጠረጴዛው ሙሉ ምግብ ይደረደራል። ከዛ ምሳቸውን እነሱ በልተው ጠጥተው relax ሆነው አይስክሬሙ አይቀራቸው ምኑ አይቀራቸው። ከዛ በኋላ ይተኛሉ። እነሱ ስራ የሚሄደውም ድጋሚ ስራ ይሄዳሉ። ማረፍ የሚፈልጉትም ያርፋሉ። እኔ ያንን አንስቼ እቃ አጥቤ ምን ብዬ ምን ብዬ ስጨርስ ውሾቹን ይዤ እወጣለሁ። እኔ ሳላርፍ ምናልባት የሚቀመስ ነገር፣ ምናልባት እኔ የምበላው አይነት ምግብ ከተሰራ እበላለሁ። ከዛ ውጭ ተው ተው ብዬ የሆነ ነገር ሳንዱሽም ነገር ዳቦም ነገር በልቼ ውሾቹን ይዤ እወጣለሁ። ከዛ ስመለስ ደግሞ እራት አዘጋጃለሁ። አስቡት፣ እምተኛው ወይ 10 ሰዓት ተኛለሁ፣ ጠዋት 6 ሰዓት እነሳለሁ። ይህ ሁሉ አሳልፌ አሁን ያለሁባት ሴትዬ ገባሁኝ። ልጆች አሏት፣ ትምህርት ቤት ይሄዳሉ። ማታ 8 ሰዓት 9 ሰዓት እንተኛለን። ጠዋት 6 ሰዓት ተኩል እነሳለሁ። በመሀል ላይ ስራዬን ሰራዎች ስጨርስ እተኛለሁ። ምግብ የምንሰራው አብረን ነው። አለበለዚያ ብዙ ጊዜ ውጭ ነው ምግብ የምንበላው። ደስ የምትል ደስ የምትል ፈጣሪ የመጨረሻ ያድርግልኝ እያልኩ ነው አሁን የምጸልየው። የመጨረሻ ከእሷ አስወጥተህ ሌላ ቤት እንዳታስገባኝ ነው የምለው ሁልጊዜም ማለት ነው። እና ያ ሁሉ አልፎ ነው እኔ እዚህ ደረጃ የደረስኩት። አሁንም አንቺም አንተም ሁላችሁም ስደት ለዓለም ላይ ያላችሁ እህቶቼ የእውነት ነው የምላችሁ፣ አንድ ቀን የራሳችሁ ቤት ይኖራችኋል። አንድ ቀን የራሳችሁ ስራ ይኖራችኋል። አንድ ቀን ሀገር ትገባላችሁ። አንድ ቀን ያሰባችሁት ነገር ይሳካል። ግን ምንድን ነው፣ እንደዚህ እየለፋችሁ እንደዚህ ጥግርግር እያላችሁ ገንዘባችሁን ለሰው ለወንድ አትላኩ። በተለይ ለወንድ ላላገባሽው፣ ቤተሰብ ላላስተዋውቅሽው። በነገራችን ላይ ስለ ወንዶች ነገ ከነገ ወዲያ ማርያም ቪዲዮ ሰራላችኋለሁ፣ ቪዲዮ ሰራለሁ። ቆይ፣ የሚሆንሽ ወንድ ከምጣዱ ያስታውቃል። አይኗ አውቃለሁ። ከምጣዱ የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚባለው የሚያጠግብ ወንድ እንደዚሁ ሲታይ ያስታውቃል አንቺ እንደሚሆንሽ። አንቺ ደገፍ የምትይበት እንጂ እሱ የሚደገፍሽ ወንድ ማግባት የለብሽም። ገንዘብሽን ያዢ፣ ማድረግ ያለብሽን በአቅምሽ አድርጊ። አንቺ ሲኖርሽ ነው ሁሉም ነገር ወደ አንቺ የሚመጣው። የሚገርምሽ ነገር አንቺ ጠንካራና ጎበዝ ሴት ግን ያለሽ ከሆንሽ፣ ጠንካራ ከሆንሽ የእውነቴን ነው የምልሽ ባልሽም ይኖረዋል። ምክንያቱም ፈጣሪ የሚያገጣጥምሽ እሱም የስራ ሰው አንቺም የስራ ሰው ነሽ። በቃ እሱም ሰራተኛ ወንድ እጆቹ ያስታውቃሉ። ሰራተኛ ወንድ አይጠጣም። ሰራተኛ ወንድ አያጨስም። ስራ ስራ ነው የሚለው። ልክ እንደኛ ብዙ ጊዜ ስደት ዓለም ላይ የምንመጣ ልጆች ሰርቼ እለወጣለሁ ብሎ የመጡ ሰዎችና ከሀገር ወጥቼ እዛ ወረቀት ካለኝ እንደፈለግኩ ሆናለሁ የሚሉ ሰዎች አንድ አይደሉም። እኔ ሰርቼ ለመለወጥ ነው ሰው ቤት አንገቴን ደፍቼ የምሰራው። ገባችሁ? ለምን በቃ ገንዘብ መያዝ ያለባችሁ ሰው ቤት ሆናችሁ ነው። ውጭ ላይ ሆናችሁ ኢጃዛ ቤት ሆናችሁ ምናምን ገንዘብ አትይዙ እና ሁሉም ያልፋል guys። ይሄን ሁሉ ያወራችሁት እኔ ያ ሁሉ አሳልፌ አሁን ሴትዬ ልደቴን አስታውሳ ስጦታ ገዝታ ስትሰጠኝ ያ ሁሉን አስታወስኩኝ። በህይወቴ ያሳለፍኩትን ነገር አስታወስኩ guys፣ እመቤቴ። እና ሁላችሁም ሁላችሁም ፈጣሪ አንድ ቀን እፎይ የምትሉበት፣ ደገፍ የምትሉበት፣ በቃችሁ የምትሉበት፣ ደህና ስራ አግኝታችሁ ወደ ሀገራችሁ ገብታችሁ የምትኖሩበት ቀን ሩቅ አይሆንም፣ ቅርብ ነው የሚሆነው። ግን እናንተ ጠንካራ መሆን አለባችሁ። እናንተ ጎበዝ መሆን አለባችሁ። እኔ ቡና የቀዘቀዘ guys፣ እኔ እንደዛ እየሰራው የእውነት ነው የምላችሁ በህይወቴ ለወንድ ልጅ ብር ሰጥቼ አላውቅም፣ ሰጥቼ አላውቅም። እውነቴን ነው የምላችሁ። ለምን ታውቃላችሁ? በብድር መልክ በብድር አበድራችኋለሁ፣ ችግር የለብኝም። ማንም ከጠየቀ አበድራለሁ። በፊት በፊት፣ አሁን ግን ትቻለሁ ማበደሩን። እንደዛ ሆኖ ግን ወይ ለእናቴ ወይ ለአባቴ ወይ ለእህቶቼ ካልሆነ በስተቀር ይሄ ለውጭ ሰው ለአክስት፣ አጎት፣ የልጅ ልጅ ምናምን ብር አልሰጥም። ማድረግ ያለብኝ ነገር ካለ አደርግላችኋለሁ። የግዴታ ከሆነ፣ የግዴታ ስልክ ካስፈለጋቸው ስልክ ልገዛላችሁ እችላለሁ። የግዴታ ታመው ከሆነ አሳክማለሁ እንጂ እንደዚህ ተዝናኝበት፣ እንደዚህ ጨፍሪበት፣ እንቺ ልብስ ግዢ፣ ገረመሬ ምናምን አልልም። ሳላውቅ በፊት ብዙ ነገር አጥፍቻለሁ።
ዝም ብሎ ብር መላክ ምናምን ግን በቃ ታውቃላችሁ፣ ከ5 ከ6 ከ7 ዓመት በፊት የነበረውን ተውት። 2 ዓመት ሳውዲ የሰራሁትን ተውት። እሱ እግዚአብሔር የመሰገነ ይሁን። ሁሉም ገንዘብ ቦታ ቦታው ነው የወደቀው። የ2 ዓመት የሰራሁበት በይሩትም የሰራሁበት ወድቆ አልወደቀም። እኔ ቤት የሰራሁት ቦታ ገዝቼ ቤት የሰራሁት እዚህ ሀገር ስመጣ ነው። ፈጣሪ ሲያግዘኝ፣ ፈጣሪ ሲረዳኝ ያቺ አመዳም የሆነች ሴትዬ ገንዘቤን ብትወስድብኝም ፈጣሪ ደግሞ ጉልበቴን ጤናዬን ሰጥቶኝ ጥሩ ቤት እያጋጠመኝ እየሰራው ገንዘብ ያስኩኝ ቦታ ገዛሁኝ። በአቅሜ ቤት ሰራው። አለቀ። በአቅሜ በጣም ጀግና ሴት ነኝ እኔ። ጀግና በቃ ለራሴ ጀግና ነኝ ብዬ ነው የማስበው። ለምን ታውቃላችሁ? እኔ በልጅነት ነው ከቤተሰቦች ጋር የወጣሁት። በ15 ዓመቴ ምናምን ነው የወጣሁት። በነገራችን ላይ አረብ ሀገር ሲሄድ 19 ዓመቴ ነበረ። ግን እንደዛ ሆነሽ አትችይም ተብዬ ግን እኔ 23 እና 24 ያደረኩት እመቤቴ ጨምሬ እድሜን ማለት ነው። እንደውም ፓስፖርት ያለ መቼ ነው በፈጣሪ ቆይ እስኪ ላሳያችሁ። ቡና የተደፋ ቆይ guys ረስቼው ፓስፖርት የኔ ጋ አይደለም ኤምባሲ ነው ያለው ለሆነ ጉዳይ ብቻ እድሜን ጨመር አድርጌ ነው የተናገርኩት ማለት ነው። እና በጣም በቃ እያሳለፍኩትን ነገር ሳስብ ከዛ እዚህ ሀገር ከመጣው 2013 ነው እዚህ ሀገር የመጣሁት። 14፣ 15፣ 16 አሁን 17 በ3 ዓመት ውስጥ ነው ቤት። ምክንያቱም 3 ዓመቴ እዚህ ሀገር 3 ዓመቴ አሁን አራተኛ ዓመቴ ሊይዝ ነው 2018 ሲመጣ። ግን አንድ ዓመት ሙሉ እዚህ ሀገር ስራ ፈትቼ ቁጭ ብያለሁኝ። አንድ ዓመት ሙሉ ስራ አልነበረኝም እዚህ ሀገር ማለት ነው። 3 ዓመት ብላችሁ ያዙት፣ 2 ዓመት ከምናምን ብላችሁ ያዙት። ምክንያቱም ስራ መፍታት አለ። ከዛ በጦርነቱ ጊዜ ገንዘብ ለቤተሰብ ትልካላችሁ፣ ብዙ ነገሮች አሉ ምናምን ነገር። ያን ሁሉ ተቋቁሜ እዚህ ደርሼ አሁን እንግዲህ ደሞዜን አስባ የምትከፍል፣ አስባ የምትሰጥ መልካም ሴት፣ በጣም ደስተኛ ነኝ። በህይወቴም ደስተኛ ነኝ፣ በስራዬም ደስተኛ ነኝ። የነገን ደግሞ ፈጣሪ ነው የሚያውቀው። በህይወት የስራችሁ እግዚአብሔር ይመስገን ሙሉ ጤና አለኝ፣ ቤተሰብ አለኝ፣ የሚያስብልኝ፣ የሚሳሳልኝ፣ የሚጠነቀቁልኝ። የወደፊትን ደግሞ እግዚአብሔር ነው የሚያውቀው። አሁን ልናገር የምችለው ስለ ስራዬ ስለ ቤተሰቦቼ ብቻ ነው። ሌላው ቀስ ብሎ ወደፊት የሚመጣ ነገር ነው። እና ውዶች ዛሬ እንግዲህ አለቃዬ የሰጠችኝ ስጦታ ላሳያችሁ ያመጣችልኝ። በእርግጥ እኔ አይቼዋለሁኝ፣ ግን በጣም የምወደውን የምፈልገውን አይነት ነው የሰጠችኝ ያመጣችልኝ ማለት ነው። ግን እንደዛውም ከእንግሊዝ ሀገር ያመጣችልኝ guys አስባችሁታል። ግን ምነው አካበድሽ ሙሉ እንዳትሉኝ፣ የእውነት ነው የምላችሁ። አስባ አስባ ማምጣቷ ራሱ ብቻ በቂ ነው። በቃ አስባ ልደት የምን አስባ መግዛቷ፣ አስባ ልደትሽ ነው እንጂ ይሄ በእርግጥ ልደቴ ቅዳሜ ነው፣ ግን አስባ መስጠቷ ብቻ በቂ ነው ለኔ ማለት ነው። እመቤቴን በጣም ደስ ያለኝና ይሄ ሁሉ ያወራሁት ይሄ ሁሉ የነገርኳችሁ guys፣ ሁሉም ያልፋል፣ ሁሉም ያልፋል። እግዚአብሔር ብቻ ጤናችሁን ይስጣችሁ። እግዚአብሔር ብቻ በቃ ይጠብቃችሁ። ሌላው አሁን ያለሽበት መጥፎ ስራ ከሆነ ነገ ጧት የተሻለ ስራ ታገኛለሽ። አሁን ያለሽበት ህይወት የሚያስጠላ ከሆነ ነገ የተሻለ ይሰጥሻል። አሁን ደሞዝሽ ትንሽ ከሆነ እግዚአብሔር ነገ ትልቅ ደሞዝ ይሰጥሻል፣ ይጨምርልሻል። ትልቅ ደሞዝ ያለው ስራ ያስገባሻል። እና የተገዛልኝ ይሄ ነው። በጣም ነው የሚያምረው guys፣ የእውነት ቀሚስ ነው። ግን ያው አሁን summer ስለሆነ እንደ ጋውን መልበስ እችላለሁ። ደግሞ እንደዚህ አይነት ነገር በጣም ነው የምወደው። አያችሁት? አንድ ቀን ለብሼ ፎቶ እነሳበታለሁ። በጣም ነው የሚያምረው። ይሄ ቀሚስ ነው። በጣም ነው የሚያምረው። እዚህ ጋር ደግሞ ያው አሁን ሙቀት ስለሆነ summer ም ስለሆነ ያው ሴትዬ ልጆች አሏት። እንደዚህ ልጆች ጋር ውሃ ውስጥ ዋና ውስጥ ስትሄዱ የግድ ሱሪና ቀሚስ አትለብሱም አይደለ? የዋና ልብስ ነው የሚያስፈልጋችሁ። አይኗ ቃል የዛሬ ዓመት ሁለት ገዝታልኝ ነበረ።
ግን አሁን ከዛ ይዛልኝ የመጣችሁን ላሳያችሁ። ወይ ጉድ! ደግሞ መቼም ይሄን ትለብሽ ነው ይሄን ልለብሽ ነው እንዳትሉ፣ ብቻ ይሄን ልለብሽ ነው ምናምን እንዳትሉ። ምክንያቱም ዋና ላይ የምንለብሰው ይሄንን ነው። በቃ ይሄን ነው የምለብሰው። በጣም ነው በጣም በጣም ለክቼዋለሁ። በጣም የሚሆነኝ ምርጥ በቃ quality ልብስ ነው። ምክንያቱም ይሄን እንደዚህ ስላችሁ ዋናው ስትሄዱ ልጆች አሉ። አሁን ቤተሰቦቿ ምናምን ከሌላ ሀገር ሲመጡ ከእነሱ ጋር አብሬ፣ ህፃኖች ልጆች ስላሉ ከልጆች ጋር አብሬ ዋና ምናምን አብሬ አልችልም፣ ግን water pool አለ። እኔ እስከ ውሃው እስከዚህ ድረስ እሄዳለሁኝ። ከዛ ውጭ ውሃ በጣም ስለምፈራ ወደ ውስጥ አልገባም። አልችልም፣ መዋኘት አልችልም። ስለዚህ ግዴታ ግን ትገባላችሁ። ስትገቡ ግን መቼም ሱሪ ወይም ደግሞ ቀሚስ አትለብሱም አይደል? መልበስ ያላችሁ በምትለብሱት የዋና ልብስ ነው ይሄ ማለት ነው። በጣም የሚያምር እግዚአብሔር መጀመሪያ ሳየው የራት ልብስ መስሎ የነበረ እዩት። አያምርም? አያምርም guys? በጣም ነው የወደድኩት። በጣም ስታየው በጣም ነው የወደድኩት። Wow ያምራል በጣም። እና ይሄን ይመስላል guys። እና ውዶችዬ ይሄን ይመስላል እንግዲህ። ይሄን ሁሉ ያልኳችሁ ይሄንን አስቦ በአሁኑ ሰዓት ማንም አያመጣም፣ ማንም ለሰራተኛ አይገዛም። እሷ ግን አስባ ሙሉዬ አንቺ በቃ እንኳን ተወለድሽ happy birthday ብላ ይህ ስጦታ ስታመጣልኝ በጣም ደስ አለኝ። የእውነት ያ ሁሉ አልፎ ምግብ ሰርቼ የማልበላበት ቤት ነበርኩ እኮ፣ ያን ሁሉ አሰብኩት። እና guys ሁሉም ያልፋል ውዶችዬ። እኔ ታውቃላችሁ መምከርም ማውራት ከጀመርኩኝ አላቆምም። አይኑ አውቃለሁ ቪዲዮዬ ሙሉ እንደማታዩት አውቃለሁ፣ ግማሽ ነው የምታዩት። ስለዚህ ሙሉውን እዩት። ሲቀጥል ደግሞ like አድርጉ፣ አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ። Bye።